ኤፍራታ እንግዲህ ትላንትና ያፊትንና ሉሊትን በአካል አግኝታቸዋለች። እንግዲህ ከዚህ በኋላ ምንም የምፈራው ነገር የለም ብላ ፊት ለፊት ተጋፍጣለች። እንግዲህ ፈጣሪ ከአንቺ ጋር ይሁን ኤፉዬ። መቼም ከጀርባሽ ሌላ ሰው አለ ብዬ አስባለሁ። ብቻሽን እንኳ ያፊት ቤት እንደዚህ አትሄጂም፣ አላቅም። ግን ሉሊት ትላንትና እንዴት እንዳሳቀችኝ የምር እንደዚህ ፈሪ ነሽ በቃ በጣም ነው የምትፈራው ማለት ነው። እንዳትገየኝ አላለችም። እንግዲህ ስወጣ በቀልሻለሁ ብዬሽ ነበረ። ስለዚህ እንግዲህ ዛሬ ትናንትና ተገናኝተዋል፣ በአካል ተገናኝታለች። እስካሁን እንኳን በስልክ ነበር የምታስፈራራት። እንግዲህ ተንቡክቡካ 10 ደቂቃ ውስጥ ማምለጥ ካቻልሽ አምልጪ፣ አለዚያ በዙሪያዬ ብዙ ሰዎች አሉ፣ እነሱ ያነሱሻል በቆሻሻ መኪና አለቻት ማለት ነው። ከዛ ልጅ በቁባቃ እየሮጠች አምልጣ ለያፊት ደወለች። ኤፍራታን አገኘዋት፣ ኤፍራታን በአካል አገኘዋት መንገድ ላይ እንጂ ቦቅቧቃ ደዛ የት ነው ያገኘሻት ሲላት እንደዚህ አካባቢ አሁን ይልቁን ቦታውን ንገረኝ ምናምን እያላት ያለ መጥቻለሁ፣ እሷ ጋር መደወል አይጠበቅብህ እኔ ራሴ መጥቻለሁ አለችው ማለት ነው። ኤፍራታ እንግዲህ ኤፍራታ ጎበዝ ጀግና ሆናለች እውነት ለመናገር ናታንም በሚያሳዝን ሁኔታ እንግዲህ አፍቅሯታል ማለት ነው። እሷ የምትፈልገው ይሄንን ነበረ። ወይዘሮ ቤዛ እንግዲህ መስተፋቅር መድኃኒት አብልተዋለች። ያው አፈቀራት፣ ምንም ማድረግ አይቻልም። ግን መድኃኒቱ ብዙ ስለተደረገለት allergic ሆኖበታል ማለት ነው። ሰውነቱ ላይ እንዳለ ሽፍታ በሽፍታ ሆኗል። ያው መድኃኒቱ የተባለው ፍርፍር ላይ ብቻ ነበር። እሷ ግን መጠጥ ውስጥ ጨምራ ሰጥተዋለች። እንግዲህ ለናታን እንደገና ምግብ ላይ ጨምራ ሰጥተዋለች፣ እራት አዘጋጅታ ማለት ነው። እንግዲህ ሰውነቱ ላይ allergic ሆኖበታል ልጁ፣ ሰውነቱ እንዳለ ያሳክከዋል። እንግዲህ ባለፈው ያፊት ቤቱ እራት ግብዣ ጠርቷት ነበረ። አሪፍ ልብስ ለብሰሽ ነይ፣ አሪፍ ቆንጅዬ ቀሚስ ለብሰሽ ነይ ብሏት ሄዳ እንግዲህ ሽር ብትን ብላ ሄዳ እራት አቀረብን። የራቱ ስትበላ አላየኋትም በነገራችን ላይ ሲጨቃጨቁ እንጂ ወይኑን ቀዳላትና ለሱም ለሷም የተበላበትን ሊያን እያነሳሳ እያለ እሷ ከቦርሳ ውስጥ አውጥታ የእንቅልፍ መድኃኒት ጨመረችበት ማለት ነው መጠጥ ውስጥ። ከዛ በኋላም እንግዲህ ያፊት እንቅልፉ መጣ። ምን እንደተፈጠረ አያውቅም። ጎትታውም ይሆን አዝላው አላውቅም። ፎቅ አደረሰችው። ከዛ ጠዋት ነጋ። ቀስ ብላ ጫማዋን አውልቃ ቁልቁል ስትወርድ እሱ ተከትሏት ዘና ብሎ ከኋላዋ መጣ ማለት ነው። ወይኔ ሳኩሳክ። እንግዲህ ልጇን የገደለው እሱ መሆኑን ስታቅ በጣም ነው የተጸጸተችው። እሱ የናታን ልጅ መስሏት ነበር የገደለው። እሷ ግን ልጁ የራሱ ልጅ መሆኑን ሲያውቅ ነው የተጸጸተው። በጠርሙስ ልትለው ስትል እንግዲህ እጇን ያዛት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉልኝ። እንግዲህ ሐረግ ድራማ ትናንትና ተለቋል፣ ሁላችንም እንዳየነው። ኤፉዬ እንግዲህ ተጋፍጣለች ማለት ነው። በገሃድ ወጥታ ተጋፍጠች ሁለቱንም። እኔ አላቅም፣ ከጀርባዋ ወይ ፖሊስ ሊኖር ይችላል። ብቻዋን ግን እንደዚህ ደፍራ ያፊት ቤት ሄደች አልልም። ያፊት ግን አለቀለት አሁን خلاص። የእውነት ብቻዋን አልሄደችም። እች ልጅማ የሆነ ሰው ከጀርባዋ አለ ማለት ነው። ያፊትና ሉሊት አለቀላችሁ خلاص። ካሁን በኋላ ምንም አማራጭ የላችሁም ማለት ነው እጅ ከመስጠት ወዲህ። እንግዲህ ያፊት ምክንያቱም የሆነ ነገር ተማምናለች ልጅ እንደዚህ በቃ ገሀድ ቤቱ ሄደችው ማለት ነው። እሷ ጋር መጠበቅ አይጠበቅ መደወል አይጠበቅበት እኔ መጥቻለሁ ብለዋለች። እንግዲህ ፈጣሪ ያውጣት። እሷን አላውቅም እኔ ምን እንደሚፈጠር። ወይዘሮ ቤዛም እንግዲህ ያሰበችው ያቀደችው ነገር ሆኖላታል። ምክንያቱም ናታንን የራሷ ማድረግ ነበረባት፣ አድርገዋለች እንዳሰበችው ማለት ነው። ምክንያቱም ኃይለኛ ፍቅር ይዞታል ልጁ። ስለ ኤፍራታ ምንም ነገር እያሰበ አይደለም አሁን ላይ ማለት ነው፣ በጭራሽ በጭራሽ ማለት ነው። እና ይሄ ነገር ደግሞ ገነትን በጣም ግራ አጋብቷታል። እንዴት በሳምንት ውስጥ እንደዚህ ሊቀያየር ቻለ? የሆነ ነገር አለ። ጎበዝ ተጠራጣሪ ናት በነገራችን ላይ ገኒ ማለት ነው። እውነት በጣም ጎበዝ ናት ገነት። ደስ ነው የምትለኝ የምር። በፊት እንኳን ታናድደኝ ነበረ። ምክንያቱም ከቤዛ ጎን ቆማ ቤዛ አጭበርባሪ መሆኗን ሳታውቅ እንግዲህ ቤዛ ያው ከጓደኛዋ ተመካክራ ጓደኛዋ የመስተፋቅር መድኃኒት አሰርታላት ይዛላት መታ በፍርፍር ሰጠችው፣ አፈቀራት። ስለዚህ ኤፉዬ ምንም ረስቷታል። አሁን ስለሷ አያነሳም። ነገር ግን ደግሞ ሽፍታ ፈጥሮበታል፣ ሰውነቱ ላይ allergic ሆኖበታል ስለበዛ መድኃኒቱ ማለት ነው። እንግዲህ ያፊት የቤዛ ልጅ መግደሉን ስትሰማ ራሱ ነው የገደለው። አንተ ነህ ልጄን የገደልከው?
አንተ ነህ መድኃኒት ሰጠኸኝ? አዎ እኔ ነኝ። እኔ ደግሞ እየጠረጠርኩት ሌላ ሰው፣ እነሷ የጠረጠረችው እነ ሉሊትን እነ ገነትን እነ ምናምንን ነበር የጠረጠረችው፣ ግን አይደለም፣ ራሱን የገደለው የራሱን ልጅ ማለት ነው። እንግዲህ አንተ አረመኔ ጨካኝ፣ ምን ነው ምን አፍቅሬሽ ወይንም ለአንቺ ስሜት ኖሮ ይመስሎሽ ነው እንዲያገባሽ? ላይ እንደዛ አይደለም። እኔ አንቺን እንትን ያልኩሽ ያፈቀርኩ የመሰልኩሽ ከናታን ጋራ ናታን የሚያፈቅርሽ መስሎኝ ነበረ፣ ግን አይደለም። ናታን ግን አያፈቅርሽም። የሚያፈቅረው ኤፍራታን ነው አለ። ኤፍራታን ማራሳት ይኸው መስተፋቅራ ብልታው ማለት ነው። እንግዲህ በጠርሙስ አናቱ ልትበትንለት ስትል እኔ ያፌት ነኝ አለ። እኔ ያፌት ነኝ እንዲሁ በቀላሉ የምመታ ሰው አይደለውም ብሎ ጠርሙሱን ከላዩ ላይ ልጥቅ አድርጎ ቁጭ አደረገ። ቀስ ብለሽ አሁን ሳታንኳኩ ውጭልኝ ከቤት ያላት። እንግዲህ መንገድ መንገዱን እያለቀሰች ራሷን ጥላ እየሄደች ነበረ። የታባሽና ሰው የዘራውን ነው የሚያጭደው። ሰው የዘራውን ነው የሚያጭደው። እና ጥሩ ስናስብ ጥሩ ነገር ይገጥመናል፣ መጥፎ ስናስብም እንደዛው። እንግዲህ ሲሆንም ቢኒን አስቀይመዋለች። እንግዲህ ብቻ ውስብስብ ውስጥ ነው አሁን ከገነት ጋር ዝም ብሎ እያወራ እያለ ልክ ቤዛን ሳያት የኔ ፍቅር መጣሽ፣ በቃ የሚሆነውን ነው ያጣው። ይሄ ነገር ገነትን ግራ አጋባት። እንዴት ሊሆን ቻለ? በፍጹም እንደዚህ ሊሆን አይችልም። እንዴት ነገሮች በአንድ ሳምንት ውስጥ ሊቀየሩ ቻሉ? ቆይ ሚስቴን ምን ችግር አለው የኔ ፍቅር ብላት ችግር አለው እንዴ? የሚያውቀው ጉዳይ የለማ። እሱ የእውነት አፍቅሯት መስሎት ነው። ነገሮች እንደው አንተ እያስመሰልክ ነበር እንዴ እስከ ዛሬ ምናምን አለች ገኒ። እንግዲህ ያሳዝናል። የናታን ጉዳይ ብቻ ይጋለጣል ብዬ አስባለሁኝ። በቅርቡ የሆነ ነገር ወይ ስታወራ ትናንትና ወይ ከጓደኛው ጋር ስታወራ ገነት ትሰማ ይሆናል ሚስጥራቸውን። ገነት በር ስር መለጠፍ ስለምትወድ ሚስጥራቸውን ትሰማለች። ወይ ሉሊት ወይ ገነት ይሰሙታል ብዬ አስባለሁኝ። የኤፍራታን ሴራ፣ የዚችን የቤዛን ሴራ እንግዲህ ናታን ፈጣሪ የሆንክ እና ገነት እንግዲህ ሁሉንም ነገር ታውቃለች። ያፌት ጋር ሄዳ እንዳደረች ታውቃለች። ለኤፍራታ ድርሻዋን የማትሰጫት ከሆነ የኤፍራታን ቤተሰቦች አይነት ጉዲፈቻ ነው ያሳደጓት። ምንም አይነት ድርሻ የላትም። ከጎዳና ላይ ተጥላ ከጎዳና ላይ አንስተው ስላሳደጓት ምንም አይነት ድርሻ የላትም። ድርሻ ሲያምርሽ ይቀራል። እሱን አይደለ? እሺ እሱን ማታረጊ ከሆነ እንግዲህ ደግሞ የፈለግሽውን ነገር አድርጊ፣ የፈለግሽውን አምጪ፣ አልሰጥም ብላለች። ከዛ እሺ ለሁለተኛ ጊዜ ያፌት ጋር ሄደሽ ስታድሪ ቁርስ ምን እንደምሰራላችሁ ትነግሪኛለሽ እሺ ስትላት አይኗ ፍጥጥ አድርጋ ቀረች ማለት ነው። በእሷ ቤት ማንም አያውቅም መሄዷን ማለት ነው። እንግዲህ የቤዛ ውርደትሽ ቀስ ብሎ ይወጣል ማለት ነው። ይወጣል። አይንሽ ውጣና ነገረኛ ሰው አልወድም እኔ በነገራችን ላይ የእውነት እንግዲህ ኤፉዬ ልጅ የምታሳዝነኝ አሁን ላይ ማለት ነው። እንግዲህ ፈጣሪ ይሁናት። ያፌት እጅ ገባች ማለት አለቀላት። ምክንያቱም ለግብረ አበሩ ደውሎ እንትን እያለው ነበር፣ በተገኘችበት ትያዝና እንደ ከዚህ ቀደሙ አይደለም አሁኑ ይለያል ሲለው፣ ማለት እንደዛ እንደ እህቶቿ ትደፈር ነው አለቃ ሲለው፣ አዎ አያችሁ ሊያስደፍራት ማለት ነው። እንግዲህ ፈጣሪ ያለላት ከጀርባዋ ሌላ ሰው አለ ብዬ አስባለሁ። ይፉዬ ብቻዋን አትመስለኝም። እና ያፌት እንግዲህ ደንግጧል፣ አፉን ከፍቶ ቀረ ኤፍራታን ሲያያት ማለት ነው። ቢኒም እንግዲህ ጽዮንን ሊመታት እጁን ሰንዝሮ ነበረ። የእውነት ጽዮን የምትናገሪውን ነገር አታውቂም እንደ አንዳንዴ የያፌት ቡችላ ውሻ ነህ እንዲ ያለችው እንጂ የያፌት ውሻ ነህ እንዴ ስትለው የእውነት እጁን ሰንዝሮ ብቻ። አንዳንድ ሰዎች ሴት ላይ እጃቸውን አይሰነዝሩ እና ያው በጣም ነው የተናደደው። የዳጊ አጎት መሆኑን አታውቅም። አጎቴ የተረጋጋ ምናምን ስለው ዳጊ ጆሮዬ አይደለም አይደለም ጆሮዬ አይደለም አጎቴ ነው ስትል የሰማሁት አለች። አዎ አጎቴ ነው። እና እንግዲህ በጣም ነው የደነገጠችው። ያፌትም በጣም ማነው እሱ ቢኒም በጣም ተናዶ ሄደ። እና የኤፍራታ መጨረሻ ምን ይመስላችኋል? የናታንስ መጨረሻ ምን ይመስላችኋል? ከዚህ ከመስተፋቅርስ እንዴት ነው የሚላቀቀው? የእውነት እንዴት ነው የሚላቀቀው? ማለት በቅርቡ ቶሎ ብሎ ወይ ቤዛ በተጋለጠች እና መፍትሄው በተፈለገ ማለት ነው። መስተፋቅር እሺ፣ መስተፋቅር ተደረገ፣ እንዴት ነው የሚላቀቀው እሱ ነገር? አውዙ ቢላሂ አላህ ይጠብቃችሁ ከእንደዚህ አይነት ነገር። ማለት ይሄ ሰይጣን በሽታ ነው። እንደዚህ አይነት እውነት ይሄ ሰይጣን ነው እኮ ይሄ መስተፋቅር ሲሂር የሚባል ነገር አንድ ነው ማለት ነው። አገራችን ኢትዮጵያ ላይ እየሆነ ያለውን ነገር ነው እየሰሩ ያሉትና እንግዲህ የፉዬ መጨረሻ ከናታ ጋር ትጋባለች ወይ መጨረሻ ያፌትና ሉሊትንስ በፖሊስ ታስይዛቸዋለች የሚለው እንግዲህ አብረን የምናይ ይሆናል። ስለተከታተላችሁኝ ከልብ ነው የማመሰግነው። በድጋሚ ለቻናሌ አዲስ የሆናችሁ subscribe፣ like አድርጉልኝ። አመሰግናለሁ።